አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልኝ። ውድ ቤተሰቦቼ፣ ትናንትና እንግዲህ ሳውዲ አረቢያ ላይ በጣም በሚያሳዝን ልብ በሚያደማ መልኩ የመኪና አደጋ ተከስቶ 20 ኢትዮጵያውያኖች ህይወታቸው አልፏል። የአላህ የቀሩት ደግሞ ሐኪም ቤት ናቸውና አላህ ሱብሃነሁ ወተዓላ ከድንገተኛ አደጋ ይጠብቀን። እኔ እንጃ ወላሂ እኔ እንጃ። የስደተኛ ህይወት በስንቱ ነው የሚቀጠፈው? በስንቱ ነው በቃ ስንቱን በረሃውን ባህሩን አልፈው ደረስን አልደረስን ሲሉ፣ ያ ረቢ አላህ ይጠብቀን ከእንደዚህ አይነት አደጋ። ሁላችንም ሀጅ ነን። አጠፋፋችንን መጥፊያችንን ግን ያሳምርልን። አደራውን ዱዓ አድርጉ። ውድ ኢትዮጵያውያኖች፣ ውድ የሀገሬ ልጆች ዱዓ አድርጉ። በስደት ወጥቶ ተመቅረት አላህ ይጠብቀን። እኔ እንጃ አሁን ቤተሰብ እስኪ ምን ተብሎ ነው የሚነገራቸው? አለፉልን አላለፉልን ሲሉ አሁን አስክሬን ሲላክላቸው ቤተሰብ ምንድን ነው የሚሰማቸው? አያችሁ ቀዷና ቀድር እንዴት እንደምታረግ። ከኢትዮጵያ አምጥቶ ባህሩን አሳልፎ ስንቱን ዳገቱን ሜዳውን በረሃውን አቋርጠው መጥተው ከተማ ሲገቡ መጥፊያ እንግዲህ አያችሁ የመጥፊያ ነገር በጣም ነው የሚያሳዝነው። ወላሂ አላህ ይጠብቀን ከድንገተኛ አደጋ። መጥፊያችንን አላህ ያሳምርልን። እንግዲህ ቤተሰቦቻቸውንም ደግሞ አላህ ሰብር ይስጣቸው። ምን እንደሚባሉ አላውቅም። ደረሱልን አልደረሱልን እያሉ እነሱም ሰርተን ያልፍልናል ብለው ተሰቃይተው መጥተው መጥፊያቸው ይቺ ሆነች። ቤተሰቦቻቸውን ደግሞ እንግዲህ አላህ ሰብር ይስጣቸው። አስክሬን ሲላክላቸው በጣም ነው የሚከብድ፣ በጣም ነው የሚያደማው። ወላሂ ውይ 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 ውይ፣ አላህ መጥፊያችንን ያሳምርልን። እንግዲህ ሙስሊሞችንም ለጀነት ይበላቸው፣ ክርስቲያኖችንም እንግዲህ ደግሞ ፈጣሪ ይዘው ያ ረቢ። በጣም ከባድ ነው ወላሂ። አላህ ይጠብቀን። ውድ ቤተሰቦቼ ዱአ አድርጉ። በጣም ነው የሚያመው ወላሂ።